ተሽከርካሪዎቹ ቅዳሜ ዕለት አራግፈው እሁድ እንደተመለሱ የክልሉ የግብርናና ገጠር ልማት ቢሮ ኃላፊ ዶክተር አትንኩት መዝገቡ ገልጸዋል።
እያንዳንዱ ቀን የምንቆጥር ነበር፣ በጣም አስከፊ ችግርም ስላለ ማለት ነው። ስለዚህ ከ109 ቀን በኋላ ለመጀመሪያ ጊዜ መንገዱ እንደሚሰራ ማረጋገጫ የሚሆኑ የሙከራ convoy ወይ ደግሞ የሙከራ መኪኖችን አልፈዋል። ያው እነዚህ የሙከራ መኪኖች የእርዳታ እህልም የያዙ ናቸው ማለት ነው። 21 ናቸው። አንደኛው ነዳጅ የያዘ፣ 20ዎቹ ደግሞ ጥራጥሬ እና ስንዴ የያዙ ናቸው። ስለዚህ እነዚህ መኪኖቹ የ WFP ሆነው እርዳታው የ WFP እና የ CRS ሁለቱም ናቸው። እንግዲህ እርዳታው የሚያመጡት በ WFP እና በ UN ማለት ነው፣ በዩኤስኤድ አጋዥነት ነው እርዳታው የሚከናወነውና እነዚህ 21 መኪኖች እንግዲህ እርዳታ ለመስጠት ምንም ምክንያት የለም፣ መንገዱ ሰላም ነው፣ ማለፍ ይችላሉ የሚል ማረጋገጫ ካልሆነ በስተቀር እዚህ ያለው የተቸገረ ህብረተሰብ ይፈታል በሚል አይደለም። ጥሩ ተስፋ አለ፣ ጥሩ ጅማሮ ነው።
ከሐምሌ ወር ጀምሮ ወደ ክልሉ ዓለም አቀፍ ለጋሽ ድርጅቶች ያስገቡት 390 ሺህ ኩንታል የእርዳታ እህል ነው ያሉት ዶክተር አትንኩት ይህ መግባት ከሚገባው 4.4 ሚሊዮን ኩንታል እህል 7% ብቻ ነው የገባው በማለት ነው የገለጹት። አሁን በክልሉ ካለው የአስቸኳይ እርዳታ ፍላጎት አንጻር ከአሁን በፊት መግባት የሚገባቸው የሰብአዊ እርዳታ ድጋፎችም ግምት ውስጥ በማስገባት በአሁኑ ጊዜ በየቀኑ 300 የእርዳታ እህል የጫኑ ተሽከርካሪዎች ወደ ክልሉ ሊገቡ ይገባል ነው ያሉት።
ከአርብ በኋላ የመጣ የለም። ሊነሱ ተብለው በቅዱን የተነገረን 35 መኪና ዛሬ ከሰመራ ሰኞ ጠዋት ከሰመራ ይነሳሉ የሚል ቃል እንዳገኙ የሚል information ያለን። ይህኛው ግን ተቀባይነት የለውም። ምንም እንኳ አይደለም 35 እና አንዲት ኩንታልም እንደምታግዝ እንደምትጠቅም ብናቅም ካለው ችግር አንጻር ስናይ ግን በተባለው መጠን ነው መድረስ ያለበት። በየጊዜው ስንገልጽ የነበረው በየቀኑ የሚያስፈልገው ሳይቆራረጥ 100 መኪና ያስፈልጋል። 190ዎቹ ምግብ የሚበላ ነገር የሚይዙ፣ 10ዎቹ ደግሞ እንደ መድኃኒት፣ ሸራ፣ spare part ኦች ለነዚህ ውሃ facility የሚያቀርቡ ሳሙና፣ እንደዚህ አይነት ነገር የማይበላ ግን መሰረታዊ የሆነ ፍጆታ ይዘው የሚመጡ ነው የነበሩት። ስለዚህ ይህንን በተግባር አልሆነም። እንግዲህ ይህንን ለማካካስ በፍጥነት ለህዝቡ ላይ ለመድረስ ስለዚህ ለዚህኛው በየቀኑ እስከ 300 መኪና አካባቢ በ average ወይ ደግሞ በአማካኝ መምጣት አለበት ነው። እንግዲህ አሁን ሰው መገንዘብ ያለበት 300 መኪና እየመጣ ነው ወይስ እየመጣ አይደለም በሚለው ነው ማየት ያለበት። እንደዛ ከመጣ በጣም ችግሩ ይቀረፋል የሚል እምነት አለኝ።
ዓለም አቀፍ ተቋማት እያደረጉት ያለውን ጥረት የሚመሰገን ነው ያሉት ኃላፊው የሕዝቡን ከፍተኛ ችግር በመረዳትም ጥረታቸው አጠናክረው ወደ ክልሉ ያልተገደበና በቂ የእርዳታ እህል ሊያስገቡ ይገባል በማለት ነው የገለጹት።
ለጋሽ ሀገሮች ወይ ደግሞ ድርጅቶች ይህንን እርዳታ ሲሰጡ እንቅፋት መፈጠር አልነበረበትም። የኢትዮጵያ መንግስት ሚና መክፈትና መዝጋት አይደለም የነበረው። ሚናው መሆን የነበረበት በአሁኑ ሰዓት እህል፣ ዘይት፣ ሁሉም አስፈላጊውን ገዝቶ፣ ደግመዋለሁ፣ ራሱ ገዝቶ መንግስት ነበር ማቅረብ የነበረበት። ይሄኛው መንግስት አሳልፋለሁ አላሳልፍም ሳይሆን ጨዋታ መሆን የነበረበት ገዝቶ ነበር ማምጣት የነበረበት። መብቱ ነው። የትግራይ ህዝብ መብቱ ነው። ድርጅት ከድርጅቶች ጋር ከ TPLF ጋር ከትግራይ መንግስት ጋር ማለት ይቻላል። ህዝቡ ግን እንደ ህዝብ መብት አለው።
የትግራይ ክልልም የሚገቡ እርዳታዎች ቶሎ ወደ ህዝቡ እንዲደርሱ ለማድረግ ዝግጁ ነው ሲሉ ነው ዶክተር አትንኩት የገለጹት። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀሌም።